ንያችንን ማስተካከል መቻል ይኖርብናል። ቅጥል ስምን፣ ዝናን፣ ይዩልኝ ይስሙልኝ ፈልገን መሆን የለበትም። ሌላኛው ሁለተኛው ኑዛዜ መናዘዝ አለበት። ሐጅ ጉዞ የሚያደርግ ሰው ይሄ ኑዛዜው ሌላም ቦታ ላይ የሚሄድ ሰው መናዘዝ አለበት። በአላህና በመጨረሻው ቀን የሚያምን ሰው ቢያንስ አንድ ቀን ወይም ደግሞ ከበዛ 2 ቀን ሊያድር አይገባውም ኑዛዜ ሳይናዘዝ ይላሉ። ማን ጋር ምን አለው ሐቅ ያላቸው ያለበት ሰው ካሉ ሐቅ ያላቸው ያለው እሱ ሐቅ ሰዎች ጋር ካለው ሰዎችም ደግሞ እሱ ጋር ሐቅ ካላቸው ያንን ነገር የተበዳደረውን የተቀያየረውን ነገር ጽፎ ነው ማደር ያለበት። ጉዞ ደግሞ ሲያደርግ ደግሞ ከዚህ በባሰ መልኩ አንድ ሰው ይህን ነገር ማድረግ መቻል ይኖርበታል። ሐጅ ጉዞ የሚያደርግ ሰው ሄዶ ላይመለስ ይችላልና ኑዛዜ ማስተካከል መቻል ይኖርበታል። ሌላኛው ደግሞ ሶስተኛው ከወንጀል መጽዳት፣ እዚህ ወንጀላችንን ንጹህ አድርገን ከአላህ ጋር ጥሩ የሆነ ግንኙነት ኖሮን ነው መሄድ ያለብንና ከወንጀል ራሳችንን ማጽዳት መቻል ይኖርብናል። ይሄ ማለት ያው ተውበተ ነሱሃ ጥርት ያለ ተውበት ማድረግ መቻል አለብን። ሌላኛው ሰዎችን በድለን ከሆነ ሰዎችን የምናገኛቸውን ሰዎች በአካል ሄደን ማናገኛቸውን ሰዎች ደግሞ እንደዚሁ በስልክም ቢሆን ሰውም መልእክተኛንም ልከንም ቢሆን ይቅርታ ማስባልና አውፍ መባባል። ምክንያቱም የድሮ ሰዎች የሙሽሪኮች እንኳን እያሉ ነቢዩ ነቢይ ከመሆናቸው በፊት ከዚሁ ልብሳችን ጋር ወንጀል ከሰራንበት ልብስ ጋር ጠዋፍ የአላህን ቤት ጠዋፍ አናደርግም ወይም አንቆምም እዛ ቦታ ላይ በማለት እርቃናቸውን ነበረ ጠዋፍ የሚያደርጉት ካዕባን የሚዞሩት ማለት ነው። ይሄ ያው ይፈቀዳል ማለት ሳይሆን ያላቸው ኢሕቲራዝ ያላቸው ጥንቃቄ ነው የሚያሳየው። እስልምና ላይ ስንሆን ደግሞ እነዚህ ወንጀል የሆኑ ነገሮች ወንጀል ነክ የሆኑ ነገሮችን መራቅ መቻል ይኖርብናል። ሌላኛው ለሐጅና ለኡምራ የሚሆነንን ንጹህ ገንዘብ ሐላል ገንዘብን ነው መያዝ ያለብን። በሐራም ያመጣነው ሰርቀን አጭበርብረን ያመጣነው ገንዘብ መሆን የለበትም። የሰው ዕዳ ያለብን ሰዎች ሰው እያለቀሰብን ሰው ተቸግሮብን እኛ ሐጅ ብናደርግ ተቀባይነት አይኖረውም። ባይሆን ሰውየውን ማስፈቀድ መቻል ይኖርብናል። ሐጅ ሄጄ ስመለስ ኡምራ ሄጄ ስመለስ እከፍልሃለሁ እስከዛ ድረስ አውፍ ብለኝ ብሎ ማለት፣ አለበለዛ ግን ቢሄድ ሰውየው ሐጅ ይበላሻል ማለት ሳይሆን ያው የተሟላ አጅር እንዲያገኝ ይጠቅመዋልና የሰው ይሄ ከወንጀል ፍጹም የጸዳ ንጹህ ሐላል የሆነ ገንዘብን አዘጋጅቶ በዛ ገንዘብ ነው መሄድ መቻል ያለበት። ሌላኛው ከተለያዩ መጥፎ ነገሮች ክፋት ንግግር፣ መጥፎ የሆኑ ቃላቶችን ከሀሜት ከተለያዩ መጥፎ ከሚባሉ ነገሮች በአጠቃላይ ራሱን ለመቆጠብ አሁኑኑ ማዘጋጀት መቻል ይኖርበታል። ሌላኛው አላህ ሱብሓነሁ ወተዓላ ግዴታ ያደረገበትን ዋጅብ የሆኑ ፈርድ የሆኑ እንደ ሰላት አምስት አውቃት ሰላትን መስገድ፣ እንደዚሁም ደግሞ ጾሙን፣ ኢባዳ፣ የተለያዩ ነገሮች ላይ ጠንካራ ሰው መሆን መቻል ይኖርበታል። ሰላት የማይሰግድ ሰው ሐጅ ቢሄድ ትርፉ ዝም ብሎ የሆነ ጉብኝት ነው የሚሆነው፣ መዝናኛ ነው የሚሆነው እና ምንም ዋጋ የለውም ማለት ነው። ለጉዟችን ደግሞ ጥሩ ጓደኛ ቢኖረን ጥሩ ጓደኛ ብንይዝ የተሻለ ነው የሚሆነው እና ሌሎችንም ነቢዩ ዓለይሂ ሰላም ያዘዟቸውን ወይም ደግሞ እሳቸው ሲጠቀሙ የነበረው ዱዓዎችን መጠቀም፣ ምንድነው እንቅስቃሴ ላይ መኪና ላይ ሲወጣ፣ አውሮፕላን ላይ ሲወጣ፣ ያው መጓጓዣ ላይ ሲወጣ አልሐምዱሊላህ ሱብሓነ ለዚ ሰኸረ ለና ሀዛ ወማ ኩና ለሁ ሙቅሪኒን ወኢና ኢላ ረቢና ለሙንቀሊቡን እና ሌሎችንም ዱዓዎችን እያደረጉ በዚህ ላይ በዚክር መንቀሳቀስና መሄድ መቻል ይኖርበታል። ልቡ እየፈራ እየጨነቀው ነው መሆን ያለበት እንጂ ተዝናንቶ እመለሳለሁ የሚለውን ነገር ሙሉ በሙሉ ቁርጠኛ አቋም ሊኖረው አይገባም። አንድ ሰው በዛው ልቀር እችላለሁ።